ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ሀዋይ ሳሪ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም አልሐምዱሊላህ ረብል ዓለሚን። እንዴት ናችሁ? በያላችሁበት አላህ ሰላም ያድርጋችሁ ሁላችሁንም ኢንሻአላህ ተዓላ። እንዴት ናችሁ? ከኛ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ተዓላ ዛሬ እንጀራ ልጋግር አሰብኩኝና ማለት ነው። ለምን ከነሱ ጋር አብሬ አልጋግርም ወይም አብሬ process ኡን አብረን ለምን አንሰራም የሚለው ሀሳብ መጣልኝና ዱቄቱን ማመስ ስጀምር ትዝ ሲለኝ ካሜራ ከፈትኩኝ ማለት ነው። እና እስኪ አብረን እንጀራ አቡክተን እንጋግር ዛሬ እላችኋለሁኝ። እንደው በአረብ ቤት እንደው ቆንጆ እንጀራ ሆኖ እንደሚወጣ ባለሙሉ ተስፋ ነኝ ማለት ነው። ዱቄት እያመስኩ እገኛለሁኝ። አሁን ዱቄት አመሳ ላይ ነኝ ማለት ነው። የፎርኖ ዱቄት እንግዲህ አምሼ ልጋግረው ነው። ቆንጆ እንጀራ ሆኖ እንደሚወጣ ዱዓዬ ነው። ዱዓ አድርጉ እሺ። ለሁሉም ነገር ዱዓ ያስፈልገዋልና። ብስሚላህ ራህማን ራሂም። ኢንሻአላህ እንዴት ናችሁ? በተረፈ ሁላችሁም በያላችሁበት ሰላም ናችሁ አይደለ? እኛ ሰላም ነን አልሐምዱሊላህ ረብል ዓለሚን። በነገራችን ላይ አንድ ጥያቄ አለኝ ማለት ነው። ዱቄት ሲታመስ ለምንድን ነው የሚጓጉለው? ይሄ ጥያቄ ነው የሆነብኝ። ውሃ አላደርግበትም ግን እንደዚህ ቶሎ ቶሎ እንትን ካላልኩት ይጓጉላል እና አገር ቤትም ግን ይባል ነበር እና ያሻሉ የጓጎለው ራሱ ካመሱ በኋላ መልሰው ይነፉታል ምናምን፣ የጓጎለውን ወንፊቱ ላይ እሽት ይደረጋል ሀገራችን ራሱ ማለት ነው። እና ዱቄት የሚጓጉለው ያው እዚህ ብቻ አይደለም፣ ኢትዮጵያም ያው እንትን ይላል ሲታመስ ይጓጉላል። ግን ምንድን ነው ስበቡ? ሀቂቃም እንደው ግርም የሚለኝ ነገር ነው፣ እንደው ጥያቄ የሆነብኝ ሱብሃነላህ። ውሃ ሳናደርግበት ልክ እሳት ሲነካው ልክ ውሃ እንደተደረገበት እንትን የሚጓጉልበት ምክንያት ማለት ነው። ዳጥ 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 እያደረግኩ ነው አሁን እንዳይጓጉልብኝ፣ ግን ያስታውቃል። እና እንዴት ናችሁ ሁላችሁም በያላችሁበት ውድ የኢትዮጵያ ልጆች እህቶቻችን እንዴት ናችሁ? ቤተሰቦች በሙሉ ከኛ ጋር ነው እንግዲህ ፈሊላሂ አልሐምድ እስካሁን ላደረሰን ጌታ እዚህ ላደረሰን አላህ ምስጋና ይድረሰው። ከአሁንም በኋላ አላህ ሰላም ያደርገን ሁላችንም በያለንበት፣ ሀገራችንንም አላህ ሰላም እያደርግልን። እንዴት ነው ይበቃው ይሆን እንዴ? ሸተተ ምስምስ ሀገራችን ዱቄት ስናምስ እሱን እሱን ነው የሚሸተው። ማሻአላህ የቆሎ ምንድን ነው የሚባለው? ቆሎ ስንቆላ ልክ እንደዛ። ግን እስካሁን እንግዲህ አያችሁት ብቅ ብቅ አሉ ከስር ቀያይ ቀያይ የሆነ ነው። እሳቱን ልቀንሰው እስኪ እንዲያርብ ደግሞ ማለት ነው። ይህንን ቤት እየሰራሁኝ ጋግር ነበር እንጀራ እንደዚህ ዱቄቱን አምሼ ነበር የማቦካው። እስኪ እንግዲህ በሶስተኛ አመቴ ማለት ነው ከዛ ቤት ወጥቼ እዚህ ቤት ከገባሁ ራሱ ያው 2 አመቴን ጨርሼ ወደ 6 ወር ነው ምናምን ሆኛል። ሶስተኛ አመቴ መሰለኝ። ስለዚህ ቢያንስ 3 አመት ሆነኝ ማለት ነው። ግን ከዛም ወዲህ ሞክሬዋለሁ። ግን እዚህ ቤትም ሞክሬ ነበር እንጀራ፣ ግን እንደሆነ እንጃ ሀቂቃ በእንትን ነበረ በሳጅ ነበር የጋገርኩት። ብዙም ደስ አላለኝም ማለት ነው። ያኔ ቆንጆ ነው በልቼዋለሁኝ እንግዲህ ቆንጆ ነው። ግን የመኔ ቤት እየሰራ የምጋግረው እንጀራ ደስ ይል ነበር። የምጋግረው ደግሞ በመጥበሻ ነበር። በነገራችን ላይ ይሄ መጥበሻ ለመጀመሪያ ጊዜ ዱቄት ሳምስበት አዲስ መጥበሻ ነው። ለእንጀራ መጋገሪያ ብዬ ነው ያስገዛሁት ማለት ነው። በቃ እንደ ሰፌድ ትንሽ ዘርጋ ያለ መጥበሻ አምጪልኝ ብያት ሴትዮዋን አመጣችልኝ ማለት ነው። የኔ መጥበሻዎች እንደነዚህ እንደነዚህ ትንንሽ ስለሆኑ ይሄ ለእንጀራ ይሆናል ማለት ነው። እልምህም እዚህ ድረስ ካወራ ነው ዱቄት ይበቃዋል። እዚህ ድረስ ካመሰ ይበቃዋል ማለት ነው።
ማሻአላ ሸታው ልነግራችሁ አልችልም። በዛ ላይ ደግሞ አብሽ አደርግበታለሁ ሳቦካ እንግዲህ በቃ ቆንጆ እንጀራ እንደሚሆን ኢንሻአላህ ባለሙሉ ተስፋ ነኝ። ብኢዝኒላህ ተዓላ ይበቃዋል። እንግዲህ ላጥፈው። ከዛ ቀጣል ያው በረድ እንዲልልኝ ከመጥበሻው ላይ አወርድና እዚህ ላይ አስቀምጠዋለሁ ማለት ነው። እንዲበርድ ትኩሱን አላወቀውም፣ መብረድ አለበት አይደለም። በረድ ይበል። እኔና መዳም ነን እንግዲህ የምንበላው እንጀራ እዚህ ቤት ማለት ነው። ታዩት ሸግዬ ሆኗል። ከነጭ color ወደ ስካሪ color የሚባለው አለ አይደለ? ነጭ ነው ግን ስካሪ color የሚባለው እንደው ካሜራው ላይ እንደውም ጠቆረብኝ ትንሽ ዞሮ እያደረኩት ነበረ ይመጣ ብዬ ግን የካሜራው ጉዳይ መሰለኝ። ያማለ ይህ ዙሮ ዙሮ አሁን ወጣ ትክክለኛ መልኩ እንደዚህ color ነው የሆነው። ነጭ ሳይሆን ስካሪ color፣ ስኳር የሚሉት color አለ አይደል? እንደሱ ነው የሆነው። ኢንሻአላህ ተዓላ ይብረድና እናቦካዋለን ማለት ነው። እስከዛ ድረስ ጠብቁኝ፣ ወይትም እንዳትሄዱ። ተመልሼ የመጣሁላችሁ እንግዲህ ኢንሻአላህ እንጀራችንን እናቦካለን። ያው ካሜራ እንደዚህ ባንድ እጄ ይዤ ባንድ እጄ ማቡካት ወላሂ አይመችም። ካሜራውን አቆመውና አብክቼ እንትን እንላለን ማለት ነው። የታመሰው ዱቄት ነው። ማሻአላህ አብሽ አድርጊያለሁ፣ እርሾ አድርጊያለሁ፣ ትንሽ ጨው አድርጊያለሁ ማለት ነው። ጠብቁኝ። ይህንን ይመስላል ማለት ነው። ማሻአላህ ተባረከላህ። ምንም የጓጎለ ምናምን ነገር የለውም። መታሁት ማለት ነው። ግን ውሃ አይበቃውም። ጨምር እንደው ቦምቦይቱ ስራ አድርጌ ነው እንትን የምለው። ያው በጣም አልበረደም ማለት ነው። ቀዝቃዛ ውሃ የማደርገው በጣም ጨርሶ ብርድ ስላለ ሙቅ ውሃ አላቦካውም። በቃ normal በሆነ ውሃ ማለት ነው ያቦካሁት። ሙቅ ሆነ ቀዝቃዛ ምን አይነት እንደምንጋግር እስኪ አብረን እናየዋለን ማለት ነው። ቅጥነት ይበቃል። ሀቂቀተን ሸጋዬ ነው ሽታው። አብሽ አድርጋለሁ። ማሻአላህ ተባረከላህ። አብሹ በጣም ገኗል ሽታው። እንሻ በጣም ቆንጆ ቅጥነት ነው ያለው። ኸላስ እንደምትመለከቱት እንጀራችን አብክተን ጨረስን ማለት ነው። እንግዲህ በቀጣይ ቪዲዮ እንጀራን እየጋገርን እስከምንገናኝ ድረስ ለአሁኑ ይሄ ይበቃል ማለት ነው። ዛሬ ልጋግረው አልችልም። እስከ 1 ሰዓት ምናምን ድረስ እንትን ካልኩኝ ማለት ነው። ከተቀመጥኩኝ ቤቴ ካለው ጋግረዋለሁ። ወጣ ካልኩ ደግሞ አይታወቅምና አሁን ቤቴ ነው ያለሁት። እስከ ሌሊቱ 1 ሰዓት ድረስ ከቆየ ልጋግረው እችላለሁ ማለት ነው። ግን ከዛ ከቤት ወጥቼ ግን ከሌለሁኝ ያው እንግዲህ ነገ ነው ማለት ነው የሚጋገረው። ነገ ከሆነ እንዳይኮመጥጥ ላጎባጉበው እችላለሁ። ግን ከተመቸኝ ዛሬ ደግሞ ከጋገርኩት አላጎባጉበውም። ኩፍ ሲል ኩፍታው ሲወርድ እስከ 1 ሰዓት ኩፍ ብሎ ይወርዳል። እዛ ጋግረዋለሁ ማለት ነው። በእንጀራው እና በወጥ ስራ እስከምንገናኝ ድረስ ሰላማችሁ ይብዛልኝ እያልኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰዓዳ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም አልሐምዱሊላህ ረቢል ዓለሚን። ወጡንና እንጀራውን በላይ አብረን እዛው እንጋግራለን ብዬ ነበረ፣ አቋረጠብኝ ማለት ነው። ሸበካዬ በጣም ضعيف ነው፣ እምቢ አለ ማለት ነው። በቃ ቪዲዮ ቀረጽኩት፣ በቪዲዮ ፖስተዋለሁ ማለት ነው። እና እዚህ ጋር ምስር ወጥ ልሰራ እንግዲህ ደፋ ቀና እያልኩ እገኛለሁ ማለት ነው። እንጀራችንም ቦክቷል፣ እንጋግራለን። ያንን እንሞክረዋለን።
እና ያልቦካ ከሆነ ኩፍ ብሏል። በነገራችን ላይ ጠብቁኝ። ኩፍ ብሏል እንደምትመለከቱት ማለት ነው። የእንጀራው ሊጥ እና እንደምታዩት የአብሽ ስላሉ እንደምታዩት ጥቁር ጥቁር ነገር ያሉት አብሽ ናቸው ማለት ነው። ቦክቷል እንደምትመለከቱት እና እንጋግረዋለን ማለት ነው። ወጣችንን እንጨርስና ወልሻ ወጣችንን እንጨርስ። ወጣችን እዚህ ጋር ሽንኩርት እና በርበሬውን፣ አይ ሽንኩርትና በርበሬውና ሽንኩርትና ቲማቲሙን በመፍጫ አንድ ላይ አድርጌ ስለፈጨሁኝ ነው። እና ትንሽ ሽንኩርት ነው ያደረኩት፣ ትንሽዬ አንድ ፍሬና አንድ ቲማቲም ማለት ነው። ትንሽዬ ናት ወጥ የምሰራው። እሱን እያቁላለሁ ትገኛለሁ ማለት ነው። የምትመለከቱት ሽንኩርትና ቲማቲም ተቁላልቷል። ይሄ እዚህ ጋር ያደረኩት ነጭ ሽንኩርት ነው። ሽንኩርት እንደዚህ አዘጋጅቼ ፍሪጅ ውስጥ የማስቀምጠው ነው። ነጭ አይደለም፣ ነጭ ሽንኩርት ነው ማለት ነው። ይሄ ጨምርበት በቂ ነው። ማሻአላህ። ከዚህ በመቀጠል በርበሬውን አብሬ አቁላለዋለሁኝ ማለት ነው። ምስር ወጥ ስለሆነ እዚህ አደርጋለሁ። ምስሩ ቢጫ ምስር ነው። በርበሬው አያቃጥልም። ይሄ የሚያቃጥለው በርበሬ አይደለም። ስለዚህ ደግሞ እንዳቃጥል ሌላ አደርግበታለሁ በኋላ ቃሪያ ምናምን እንጂ ይሄ በርበሬው እዚሁ ላለ አይባልም። ያው ቅላትን ብቻ ነው እንጂ ማለት ነው። ያው ሀበሻ ሱቅ አይደለም የተገዛው። እንደምትመለከቱት እየበሰለች ነው ማለት ነው። ደግሞ ያው እዚህ ጋር ቀቅዬዋለሁ ቶሎ እንዲደርስ በማለት ምስር ክኩ ቢጫ ነው። ያኔ በጣም ብስል አላደረኩትም። እንደውም እዚህ ጋር ነጭ ሆነ እንጂ ቢጫ ምስር ነው። ሽንኩርታችን ይሄን ያክል ከተቁላላ ይበቃዋል። አሁን ምስራችንን እናደርጋለን ማለት ነው። ዛሬ ምንም የወጥ ቅመም አላደርግም ከማጅ ሌላ እና አብሽ አለኝ የተፈጨ አብሽና ማጂ ብቻ ነው የማደርገው እንጂ ሌላ ቅመማ ቅመም ነገር አላደርግበትም። መኖር አለ ግን ቅመም በቃ ምንም ሳደርገው እዚህ አረቦችን ቅመም የሀበሻ ወጥ የሀበሻ ወጥ አይለኝም ማለት ነው። Normal እንደዚህ የሰራሁት እውነት የሽንኩርቱም የተለያዩ ነገሮች ያደረግናቸው እነሱ ራሱ የነጭ ሽንኩርቱ ምናምን ሽታ ራሱ ቅመም ስናደርግበት ይጠፋል። የቅመሙ እንትን ነው የሚገነው ማለት ነው። እኔ ደግሞ ስለማልፈልግ እኔ ቅመም አላደርግበትም። ነጭ ሽንኩርትና አፍወን ማጅና የተፈጨ አብሽ ነው የማደርግበት ማለት ነው። እዚህ ጋር እናንተ ጋር ትንሽ ቀላ አላለም ይሆናል። እዚህ ጋር እኔ normal ሳየው ቀይ ነው፣ ካሜራው ጉዳይ ነው እንጂ የስልክ ጥራቱ ያለመኖር ማለት ነው። አሁን ቀላ ራቅ ስል እዚህ ላይ ድንች አደርግበታለሁ። እኔ ሴትዮ የራሱ በጣም በጣም ተወደዋለሁ ያሰራ የራሱ ማለት ነው። ምስር ወጥ በድንች ብዙ ጊዜ እኔና እሷ እንበላለን። እንጀራ ገዝተን ማለት ነው። እስካሁን እንጀራ ጋግሬ ይሄን ጋግሬ ይሄን ብያት አላውቅም። ወጥ ግን እሰራለሁ።
አንዳንድ ጊዜ በቃ ቢያንስ እዚህ ቤት ከገባሁ 2 አመት ምናምን እየሆነ ነው። እንጀራ ባልጋግርም ወጥ እንሰራ ነበረ። እንጀራ እየገዛን እናቷን ቤት እንጀራ ስለሚወዱ ማለት ነው። የሀበሻ ሰራተኛ ያለበት ቦታ መቼም እንጀራ እየቀመሱ እየቀመሱ እያደር እያደር ይወዱታል አረቦቹ ራሱ። እና ስለዚህ የኛም እንደዛ ይወዱታል። ከዛ ጠብ ላድርግበት እንጀራ አለብኝ። ይህን ያክል ከቅመም ከሽንኩርቱ ጋር እና ከነጭ ሽንኩርቱ፣ በርበሬ፣ ቀይ ሽንኩርቱ፣ ቲማቲሙ ይህን ያክል አብሮ ከተቁላላ ከልሰውና ከድነዋለሁ። ድንች አንድ ፍሬ ድንች ከተፍ ከተፍ አድርጌ ጨምርበታለሁ ማለት ነው። መለከቱት አንድ ማጂ አደርግበታለሁ። አንድ ማጂ እዚህ በመቀጠል የተፈጨ አብሽ አለ ብያችኋለሁ። እሱን እነሰንስበታለሁ። ይህ የተፈጨ አብሽ ነው ይሄ ማለት ነው እንግዲህ። ማሻአላህ ሽታው ሀቂቀቱ አልሐምዱሊላህ በምፈልገው አይነት ሽታ ነው የወጣው። ምክንያቱም ቅመማ ቅመም ሳደርግ በፍጹም እኔ ቤት የራሱ ጓደኞች ብያቸዋለሁ። የሀበሻ ወጥ እዚህ ቤታችን ስንሰራ በጣም ይጥማል። አረብ ቤት ስንሰራ ግን በቃ የራሳቸውን የነሱ ወጥ የነሱ ወጥ ነው ነገር ምንድን ነው ነገሩ ብያለሁ። ምክንያቱም ቅመሞች በጣም አደርገው ጨምርበት ይበቃዋል። አብሽ በጣም ነው የምወደው። እንጀራ ላይ አደርጋለሁ፣ ወጥ ላይ ዳቦ ላይ አብሽ ሲሄድበት እሄዳለሁ ማለት ነው። አብሽ ታዲያ ዝም ብሎ አይደለም የሚፈጨው፣ ታምሶ ነው። ይሄን ታውቃላችሁ። ታምሶ የተፈጨ አብሽ ማለት ነው። ማሻአላህ ማሻአላህ። ከዛ ትንሽ ጨው አደርጋለሁ። ከዛ ከለሰዋለሁ። የፈላ ውሃ አለኝ እዚህ ጋር በደንብ እያፈላሁት ማለት ነው። አተሩን ስቀቅል አተር አልኩት። አሁን ደግሞ ምስር ማለት ነው። ግን ሀቂቀትን አተር ነው የሚመስለው፣ ግን ምስር ነው። ቢጫው ምስር በቃ ብርቱካናማው ሳይሆን ቢጫው። አሁን ሙቅ ውሃ ዱቄት ስለሆነ ለመፍላት አልጠበቅም፣ ቶሎ ፈላ ማለት ነው። አልሐምዱሊላህ። ሽታው ሀቂቃ ማሻአላህ ልነግራችሁ አልችልም። እና ይሄ ምስር ነው እንደምታዩት ምስር ናት፣ ትንንጥዬ ናት። ምስር ነው አይደለም አተር አይደለም። አተር ያልኩት በአፌ ላይ ስለመጣ ነው። ይሄ ድስት አይደለም ጎድጓዳ መጥበሻ ነው፣ ግን በጣም ነው የምወደው ምግብ አይት ላይ። ስለዚህ በዚህ በተረፈ የምወደው ነው። እና ቅላቱ ደግሞ እንደምታዩት ቆንጆ ነው የሆነው ማለት ነው። አሁን ሌላ የድስት በጣም ተለቅ ያለ የድስት በጣም ከድነውና ተዋለው ማለት ነው። ይበስላል ድንቿን እስከሚወጣ ድረስ። ያው በሰል ያለ ስለሆነ አብሮ እንዲበስል ድንቹን የጨመርኩት ነው። ትንሽ ውሃም ያስፈልገዋል። خلاص ክድን አደርገዋለሁኝ። ከዛ በእንጀራ ጋገራው በሌላ ቪዲዮ እንመጣለን ማለት ነው እንጂ ሁሉንም ቪዲዮ እዚህ ላይ ለመቀረጽ ስለማይመቸኝ ነው።
እንደዚህ ሆኖ እተወዋለሁኝ። ትንሽ ውሃ ድንቿ እስከምትበስል ድረስ ምንም ነገር ውሃ መጨመር ስለማልፈልግ አንዴ ጨምሬ ጨረስ ማለት ነው። እስኪ ጨውን ልቅመስ። ጨውን ለመቅመስ ደግሞ ኢንሻአላህ ጨው የለውም። ይህንን ከተማሰል ይበቃዋል። እንደዚህ ሆኖ ክዳናችንን እንከድናለን። خلاص እስከሚበስል ተዋለን ማለት ነው። ኢንሻአላህ ተዓላ።
ቪዲዮውን አቋርጬው ሌላ ስራ እየሰራሁ ነበረ። ያረቢ ክሪም እንዳይቃጠል ወደ ሌላ ስራ ሄጄ ነበር ማለት ነው። አይ ደህና ነው አልሐምዱሊላህ ደርሼበታለሁ። እየሮጥኩኝ ነው የመጣሁት ሐቂቃ። በኋላ ሰውራለሁ ብዬ ነበር፣ ግን ጨርሼ ቪዲዮውን ሳላጠፋ አቁሜው ነበር የሄድኩት። እንጀራ ልጋግር ነበር በጎን እኔ ማለት ነው ያሰብኩት። ከዛ ሌላ ስራ ሲመጣብኝ አቁሜው ሄድኩኝ ማለት ነው። ወጣችን በሰለ ይባላል እንግዲህ። ድንቿ ራሱ ብስል ብላለች ተቆረጠች እና ስለዚህ ወጣችን በሰለ አልሐምዱሊላህ። ይሄ ድስት የተመረቀ ድስት ነው ማለት መጥበሻው ማለት ነው። መጥበሻ ነው ይሄ ድስት አድርገዋለሁ እንጂ በጣም ደስ የሚል አይዝ ምን አይል ማለት ነው። ጨው ልቅመስና እናጠፋዋለን ማለት ነው። ይሄ የቀረኝ የቃሪያ አለ ለካ እንዳቃጥል ቃሪያ ማድረግ አለብኝ። እስታማ ጨው በጣም ሸጋ ነው። ታዩት የሚያቃጥል ቃሪያ ነው። አዋዜ ሰርቼ አስቀምጨው ነው ቃሪያው ፈጭቼ ማለት ነው። ስለዚህ ከዚህ አደርጋለሁ እንዲያቃጥል የበሰለ ስለሆነ መጨረሻ ላይ ባደርገው ማለት ነው። ምሽክላ ምን ችግር የለውም። የበሰለ ነው ይሄ ማለት ነው። እንደዚህ አድርጌ አሁን የማቃጠል ስሜት ወይም በርበሬ ያለው ነገር ይመስላል። የበፊቱ ግን ዝም ብሎ እንትን ነው በርበሬ ነው እንጂ አያቃጥልም ማለት ነው። ይሄ ግን ያቃጥላል፣ በጣም ያቃጥላል። ስለዚህ እንደዋዜ ላይ የሰራሁት እኔ በሩዝ ምናምን እንበላዋለን እዚህ ማለት ነው። አሰራችሁ ጋር አሁን ልቅመስ። ሸጋ ነው የሆነው። ምንም የጎደለው ነገር የለም። ጨውም ሁሉም ሸጋ ነው እና ቃሪያ እያችሁ የነበረው ይሄ ነው። ቃሪያ ነበር ግን እኔ ፈጭቼው ነው ፈጭቼ ቀቅዬ ምናምን በነጭ ሽንኩርት አቁላልቼ ነው ያስቀመጥኩት እና በጣም ይጥመኛል። እንጀራ ጋር ራሱ እንዲሁ የምበላበት ጊዜ አለ ማለት ነው። አሁን እንግዲህ አጠፋ ነው ጨረስን ማለት ነው። ከድነዋለን። እንጀራ ስጋግር በሌላ ቪዲዮ ነው ሀቂቃ የምንገናኘው። አሁን ቪዲዮውን ጭራሽ ላጠፋ ነው እና በሌላ ቪዲዮ እስከምንገናኝ እንዳይረዝምም ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ ማለት ነው። طيب ሰላማችሁ ይብዛ እያልኩኝ ሰላም ለሀገራችን፣ አላህ ይጠብቃችሁ በያላችሁበት ውድ የኢትዮጵያ ልጆች። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አሁን አዲስ አዲስ የኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም አልሐምዱሊላህ። ሊጣችን እንግዲህ እንጀራችን ማለት ነው ቦክቶ ቀዝቅዞ ምን ብሎ እዚህ ጋር ነው ያለው ማለት ነው። ኢንሻአላህ እንጋግረዋለን። አንድ እንጀራ ለሙከራ ካሜራ ከማለቴ በፊት እንትን ብያለሁ ማለት ነው። አስፍቻለሁ ወይም ጋግሬያለሁኝ። አላወጣኋትም ገና ውስጥ ትገኛለች። ኢንሻአላህ አብረን እናያለን ማለት ነው እንዴት ነው እንደሚወጣ።
ምን መስሎ እንደሆነ ራሱ ክፍት ያደረኩት ካሜራው እናንተው ጋር ነው። የሀቢቢ አይኖቹ ትንንጥንጥ ፍንጥንጥንጥንጥ ናቸው። እሳ ምንድን ነው ነገሩ? እዚህ ጋር አካባቢ ይሻላል። እንደምታዩት ይሄ ነው ሙሉ እንጀራ ማለት ነው። ግን በደንብ አልሰማ ሆኖ መሰለኝ ሳስበው እኔ። ኢንሻአላህ በደንብ እናሰማዋለን። የመጀመሪያ እንጀራ ማለሽ ማፍሙሽ ገና ወጥ ማለት ነው። እዚህ ጋር ሰፌዲቱ ላይ ያወረድኳት። እንዴት ነው እንጀራው ግን? አይ ምንም አይልም። የመጀመሪያዋ ምንም አይል አለበት። ግን ከጀርባው ደግሞ በጣም ሲሰማ ከጀርባው አይን ያወጣል። ይህ እንኳን ደህና ነው። ከጀርባው አይን እንዳያወጣ ስለምፈራ ነው። እስኪ እንግዲህ እንደዚህ ነው ትንሽ ነው እንትን ብዬ የተውኩት። ሰምቷል ሰምቷል። ማሻአላ ተባረከላህ። እንጋግራለን ማለት ነው። ብስሚላ አንዳንዱ እንዳልደፋው አንድ ጭልፋና ትንሽ ነው ያደረኩት። ከዛ በኋላ እንደዚህ ማዞር ነው እዚሁ ላይ ማለት ነው። እንግዲህ መጥበሻ ላይ ማዞሪያ መጋገሪያ ይቻላል አይደል? ስለዚህ ይህን ይመስላል። ያ ሀቢቢ ውሽ ናግሰክ አይኑ እንዴት በደንብ አልወጣም። ግራ ያጋባኝ ነገር አለ። ግን አልጨረስክም? እየጠበቅነው እንገኛለን። እንግዲህ ይህን ይመስላል የመጀመሪያው። ይሄ ደግሞ ሁለተኛው ነው። እንግዲህ አወጣሁት። አሁን ሶስተኛ እንጀራ እንጋግራለን። ይሄ እሳት አንሶት ይሆን እንዳደረገ ከዚህ በላይማ ከበዛ ከጀርባው አይን ያወጣል። ያው ሰምቷል። እስኪ እንግዲህ እንጋግር ደግሞ ብስሚላህ። አይ ይሄ ነገር አልሰማም፣ አልተቸሰቸሰም እኮ ስጋግርበት። አገጋገር ግን እንዴት መጥበሻይቱ አሁን ሰማ ብሏል መሰለኝ። እንደምታዩት አይኑ ሽፍ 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 እያለ ነው። መክሌ ነው በጊዜ። እንግዲህ ይበቃዋል። እንዴት ሆንክ? አሁንም እንዴተኛ ነው አይደለ? ይሄ እንጀራ ቆይ ይሄንን ወደዚህ ላዞር። ስስት ያሉ ናቸው። እዛ ይሄንን እዚህ አወርደዋለሁ። እዛ እንደገና እንዲሰማ ተዋለሁ ማለት ነው። እቺ ደግሞ አነሳለች እንጂ ሸጋ ትመስላለች ማለት ነው። እንግዲህ ቤት ያፈራውን አይን ማውጣት አውጥቷል፣ ግን በጣም ትንንሽ ናቸው እንደምታዩቸው ማለት ነው። ለሽ ከጀርባው ግን ቆንጆዬ ነው፣ እንትን አላለም። በቃ የሚያምር ነው ከጀርባው፣ ደስ ብሎኝ የነበረ ግን አይን የለውም በጣም። ይህን ይመስላል። አሁን አይን አለው ማሻአላ ቆንጆ የሆነ ነው። ሽታው ማሻአላ የሀበሹ ሽታ ነው። በቃ ይሄን ይመስላል። ቆንጆ ነው፣ ቆንጆ ነው አይደለ? Comment ላይ ነገሩን እሺ። አይ ምንም አይል ያግራለን ማለት ነው። እስኪ ትንሽ ስማ። በቃ በአንድ እጅ ስጋግር እንጎቻ ነው የምትሆነው። ሀቂቃ ሁለት እጅ ነው ሳደርግ ይሻለኛል ማለት ነው።
እንጀራችን ጨረስን ማለት ነው። በጣም ስስስት ያሉ እንጀራዎች ናቸው። የሳሱ እንጀራዎች ናቸው። ጀርባው በጣም ያምራል። በነገራችን ላይ አይኑ በጣም እንትን አላለም፣ ግን ፈርቼ ከስር ጀርባው ይበላሻል በማለት በጣም እያጋልኩት አልነበረም። የምጣዱ የመስማት እንትን ነው ማለት ነው። ጀርባው በጣም ነው የሚያምረው። እንደምታዩት ልስልስ ያሉ ናቸው። አይን አላወጣም ከጀርባ በኩል ማለት ነው። እና ይህን ይመስል ነበር የዛሬው እንጀራችን ጨርሰናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት እንጀራዎች ናቸው ማለት ነው። ስድስቱም እንጀራዎች በጣም ቆንጆ ቆንጆ ናቸው ለኔ አረቤት المهم ይሄን ይመስላል ማለት ነው። እንደምትወዱት ተስፋ እናደርጋለን። Like አድርጉ፣ share አድርጉ፣ subscribe አድርጉ እላችኋለሁ። ሳህን ላይ አድርጌ ወጥ አድርጌ አሳያችኋለሁ። ጠብቁ። ወጡ በርዶ ስለነበረ እያሞቅኩኝ ነበር ማለት ነው። ይመስላል ምስር ወጣችን። ብስሚላህ ራህማን ራሂም። ላጥፈው ሞቋል። ይሄን ይመስላል። እስኪ እንግዲህ ይቀመስ ነው የሚባለው። ቢስሚላህ ራህማን ራሂም። ጨው ጨው አድርገው ብላለች። ማሻአላህ በጣም ይጥማል። ሸግዬ ነው ማለት ነው። ቁጭ ብዬ እበላለሁኝ እኔ ራቴን። ሰላማችሁ ይብዛ በያላችሁበት፣ አላህ ሰላም እያደርጋችሁ፣ ሀገራችን ኢትዮጵያን ሰላም እያደርግልን ኢንሻአላህ እላችኋለሁ። በርቱ፣ ጠንክሩ እያላችሁ አስተያየቶችን ነገር ስጡን ማለት ነው። ለእኛ የሚጠቅም የሚጠቅም ነገሮችን አስተያየቶች ስጡን። ምን እንስራበት፣ በዩቲዩብ ምን እንስራበት፣ እነዚህ ምናምን ነገር ምክር ምከሩ ማለት ነው። በ comment አስተያየታችሁን እስኪ ንገሩኝ። ሰአዳ እንደዚህ ሆኖ እኮ ነው እንጀራው አይን የሌለው ምናምን ምናምን ብላችሁ እስኪ ለምን እንደሆነ ንገሩኝ። ከአሁኑ ግን ያው ምጣዱ ስላልሰማ ነው እንዳትሉኝ። እኔ ራሱ ምጣዱን የጀርባው አይን እንዳያወጣ እያልኩኝ ያው በጣም አቀዝቅዤዋለሁ እና በዛም ሊሆን ይችላል በጣም አይን ያላወጣውን ማለት ነው። ትንንጥዬ ናቸው አይኖቹ እና ሌላም ምክንያት ካለ ንገሩኝ፣ በ comment አስታውቁን እላችኋለሁ። ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።